ተክቢር እየመጣ ነው። ውሃ ምናምን አሽሩ ቢስሚላህ ተክቢር። ኧረ ወጣቶች ናቸው እኮ፣ ሽማግሌ የለም። ብዙ ምን ናቸው? ተክቢር። ኧረ አይሰማም። ተክቢር። አላህ ስብሓነ ወተዓላ ደስ ይለዋል። የአላህን ስም ማላቅ አለብን ብዬ ነው። እንግዲህ በጣም ደስ የሚል ስለሆነ ወደ ኡስታዝ ነው።
بسم الله الرحمن الرحيم. الحمد لله الذي لم يتخذ ولدا ولم يكن له شريك في الملك ولم يكن له ولي من الذل وكبره تكبيرا. والصلاة والسلام على من بعثه الله رحمة للعالمين بشيرا ونذيرا وداعيا إلى الله بإذنه وسراجا منيرا. أما بعد، يقول المولى عز وجل في محكم تنزيله الذي لا يأتيه الباطل من بين يديه ولا من خلفه تنزيل من حكيم حميد. لقد كفر الذين قالوا إن الله هو المسيح ابن مريم وقال المسيح يا بني إسرائيل اعبدوا الله ربي وربكم إنه من يشرك بالله فقد حرم الله عليه الجنة ومأواه النار وما للظالمين من أنصار. አምላክ ጀል በከበረ ቃሉ በቁርአን ሱረቱል ማኢዳ ቁርአን ምዕራፍ 5 ቁጥር 72 እና 73ኛው አያ ላይ ያስቀመጠውን ለማየት ተፈልጎ ነው። ከ72ኛዋ የጀመር ነው። በእርግጥ ካዱ ይላል። ካዱ በስም ዝርዝር አልተዘረዘሩም። በባህሪ ግን ተለይተዋል። በተግባራቸውም እንደዚሁ ተጠርተው ስራቸው ጥፋት መሆኑን አላህ ስብሐነሁ ወተዓላ እየነገረን ነው ማለት ነው። አላህ ማለት ሰማያትና ምድርን የፈጠረ እንጂ ከመርየም አብራክ የተገኘው ዒሳ አይደለም። ዒሳ ኢብኑ መርየም ሰላም በሱም በእናቲቱም ላይ ይሁንና የአላህ ባሮች ናቸው፣ ጻዲቆች ናቸው፣ ምርጦች ናቸው። መርየምን እንደውም አላህ ምን አላት? إن الله اصطفاك وطهرك واصطفاك على نساء العالمين። አላህ መረጠሽ፣ አነጸሽም፣ ከዓለማት ሴቶች አስበለጠሽ አለ። በደረጃዋ በወቅቱ ከነበሩ ሴቶች ከዓለማት ሴቶች ብልጫ ደረጃ የነበራት እንደነበረች ተነግሮላታል። ይህም የተገለጸው ቁርአን ላይ ብቻ ነው። እንዲህ የሚል ሌላ መጽሐፍ የለም፣ ቁርአን ብቻ። إن الله اصطفاك وطهرك واصطفاك على نساء العالمين يا مريم اقنتي لربك واسجدي واركعي مع الراكعين። አንቺ መርየም ሆይ ለጌታሽ ታዘዥ፣ በማጎንበስ ዝቅ በማለት ለእሱ በመስገድ እሱም በመታዘዝ ተብላ ታዛለች መርየም ማለት ነው። واركعي واسجدي واركعي مع الراكعين፣ ለአላህ ከሚያጎበድዱ ባሮቹ ጋር በመሆን ለእሱ በመተናነስ በስግደት በርኩዕ በስጁድ እንድትታዘዝ ማለት ነው። ذلك من أنباء الغيب ይላል አላህ ለነቢያችን ዓለይሂ ሰላቱ ወሰላም ሲገልጸው ጉዳዩን ذلك من أنباء الغيب نوحيه إليك وما كنت لديهم إذ يلقون أقلامهم أيهم يكفل مريم وما كنت لديهم إذ يختصمون። ሱብሓነላህ። ይሄ እኮ የመርየምን ታሪክ ላንተ የምንተርክልህ በወቅቱ እዛ አካባቢ ኖረህ አይደለም አላቸው ለነቢዩ ዓለይሂ ሰላቱ ወሰላም። وما كنت لديهم إذ يختصمون፣ እነሱ ጋር አልነበርክም። መርየምን ቢንት ዕምራንን እኔ ነኝ የማሳድገው፣ እኔ ጋር ትሁን፣ ከፊሏ እኔ ነኝ መሆነው፣ በእኔ ከፋላ ስር ትሁን ሲባባሉ እነ ዘከርያ አልነበርክም አላቸው ለነቢዩ ዓለይሂ ሰላቱ ወሰላም። አዎ ወቅቱም የተራራቀ ጊዜ ነው፣ ይለያያል። አዎ አልነበሩ። ከ570ዎቹ እስከ 600 ዓመታት ርቀት አለ። ስለዚህ አልነበርክም አላቸው። እናስ نوحي إليك ذلك من أنباء الغيب نوحيه إليك፣ ወደ አንተ ዋሕይ የምናደርገው ነገር ነው። የሩቅ ወሬ ነው። የዱሮ ካለፉት ዓመታት ካለፉት መቶዎቹ ዓመታቶች ውስጥ የነበረ ድርጊት ነው ይላቸዋል ረሱል ዓለይሂ ሰላቱ ወሰላም። وما كنت لديهم إذ يختصمون፣ ሲከራከሩ በሰዓቱ መርየምን እኔ ነኝ ማሳድግ እኔ ነኝ ማሳድግ ሲባባሉ በጣም ሲጣጣሉ አልነበርክም አለ። ይህ ታሪክ የማን ታሪክ ነው? የመርየም። ማን የተረካት? አላህ ዐዘ ወጀል። በማን አንደበት? በነቢዩ ዓለይሂ ሰላቱ ወሰላም። ሰላትን እንድንሰግድ ትእዛዛቶች የመጡት በነቢዩ መሐመድ በኩል ነው። ቂሳ እንደዛው ታሪኮች በአጠቃላይ በነቢዩ መሐመድ ዓለይሂ ሰላቱ ወሰላም አማካይነት የመጡት በእሳቸው ነቢይነት ነው የመጣው ሁሉም ነገር። አንድም ነገር በኢስላም ውስጥ አይሰራም ነቢዩ መሐመድ ከአላህ ዘንድ የታዘዙበት ቢሆን እንጂ፣ በእሳቸው በኩል ትእዛዙ ወደኛ የመጣ ቢሆን እንጂ በመላ በግምት የምንሰራው ነገር የለም፣ የተሰራም ስራ የለም። ለዚህ ነው እኮ كل بدعة ضلالة وكل ضلالة في النار። ለዚህ ነው ሰዎች ወደ ስሜቶቻቸው እንዳይወጡ ፍልሰፋ ጅማሮ የሆነ ስራ በኢስላም ውስጥ ጥመት ነው የተባለው። ጥመት ሁሉ መውደቂያው እሳት ነው ብለው አስጠነቀቁ ነቢያችን ዓለይሂ ሰላቱ ወሰላም። ለዚህ ነው ሁሌ የሚጮኸው በየሚዲያው፣ በየመሳጅዱ፣ በየፈትዋ መስኮቶች፣ በየዑለማው አንደበት የሚወጣው ለዚህ ነው። ሰው ስራውን እንዳያበላሽ ተብሎ ነው። ብዙዎች ስራቸውን አበላሹና የተላኩላቸውን አንቢያዎች አንቀበልም አሉ። አሳልፈው ደግሞ እስከ መግደል ደረሱ፣ እስከ ለስደት ዳረጉ፣ ችግር ፈጠሩባቸው፣ አንቀበልም አሉ። ብዙ ነገር የዚህ እምቢተኝነታቸው ውጤት ነበረ የነቢይላህ ኑህ ቀውሞች በውሃ የተጥለቀለቁት። አላህ ስብሓነሁ ወተዓላ ሲፈልግ በመላኢካ ክንፍ ያጠናፍራቸዋል እምቢ ሲሉ ማለት ነው። የሷልሕ፣ የሁድ፣ የነቢይላህ ሉጥ ዓለይሂ ሰላም ህዝቦቻቸው የተቀጡበት ቅጣት እጅግ በጣም አስፈሪ ቅጣት ነው። ከባድ አደጋ ነበር የተጣለባቸው ማለት ነው። ስለዚህ ሰዎች ክህደትን በመረጡ ጊዜ ሐቅን ነው የሚሟገቱት፣ ሐቅን ይኮንናሉ፣ ክህደትን ሊያነግሱ ይፈልጋሉ። ክህደትም ሆነ ከሃዲዎች፣ ውሸትም ሆነ ውሸታሞች፣ ሽርክም ሆነ ሙሽሪኮች፣ ቢድዓም ሆነ ሙብተዲዎች በሙሉ ውርደትን ነው የሚከናነቡት ማለት ነው። ዱንያ ላይ፣ እዚሁ ዱንያ ላይ። ያንን ደግሞ በተቃራኒ ሱናን የበላይ ለማድረግ፣ የአላህን ኪታብ የነቢዩ ሱና ዓለይሂ ሰላቱ ወሰላም ከፍ ለማድረግ ደግሞ የሚጥሩ፣ የሚለፉ፣ ጉዟቸውን የማያቋርጡ፣ ባሉበት ቦታ በጽናት የቆሙትን ደግሞ እስከ መጨረሻው ድረስ ከምንም ክፋት ጠብቆ ያቆያቸዋል። ጣኢፈቱል መንሱራ በመባል ይታወቃሉ። ሁላችንም እዛ ላይ ነው መከማቸት ያለብን። የአቂዳ ብቃትም ጥራትም ሊኖረን ይገባል። አቂዳን ከሚያፈርሱ ነገሮች ውስጥ አንዱ የቅድሙ የሱረቱል ማኢዳ 72 እና 73ኛው አያ ነው። وما من إله إلا إله واحد ይላል ደግሞ ሌላ ቦታ። የአሁኑ አያ ላይ لقد كفر الذين قالوا إن الله هو المسيح ابن مريم وقال المسيح يا بني إسرائيل اعبدوا الله ربي وربكم። እሱ ያስተማረው እናንተ በኒ እስራኤሎች ሆይ إن الله ربي وربكم፣ አላህ የኔም ጌታ የእናንተም ጌታ ነው። ስለዚህ ተገዙት፣ እኔ እንደምገዛው ተገዙ ተብሎ ያስተማረው። ነቢዩ እኮ ዓለይሂ ሰላቱ ወሰላም በሉ እናንተ ለአላህ ስገዱ ይሄን ያህል ብለው እጃቸውን ወገባቸው ላይ አድርገው ቆመው ነው እንዲያዩ ራሳቸው ሰግደው ነው ያሰገዱት። እንዲህ አይነት የንስሐ አባትነት የለም በኢስላም። وقال المسيح يا بني إسرائيل اعبدوا الله ربي وربكم إنه من يشرك بالله፣ አላህ ጌታዬም ጌታችሁ ነው፣ ተገዙት። በአላህ ላይ የሚያጋራ ማንም ይሁን فقد حرم الله عليه الجنة፣ በእርግጥ ጀነትን ከእንዲህ አይነት ሰዎች ላይ እርም አድርጓታል። አያገኟት ሽቷል። وما للظالمين من أنصار፣ ለእንዲህ አይነት በዳዮች ምንም አይነት ረዳት የላቸውም ማለት ሲቀጡ የሚከለክል የለም። ጀሃነም እሳት ላይ ውሃ መድፋት የለም። ወላ እሳት አደጋ ወላ ዲፋዕ አልመደኒ ብትል አይመጣም። አንድ ሰው ደጅ አይወጣም። እዛ ሁሉም በያለበት ቋፍ ውስጥ ነው የሚሆነው። لا حول ولا قوة إلا بالله። ዱንያ ላይ ተመክሮ እምቢ ስላለ እንዲህ አይነቱ ቅጣት የሚገባው ማንም ቢሆን ዱንያ ላይ ተመክሯል። وكذلك أتتك آياتنا فنسيتها ይባላል። የኔ ማስጠንቀቂያ መጥቶልህ ረሳሃት፣ ናቅካት፣ ተውካት። ስለዚህ وكذلك اليوم تنسى፣ ዛሬም ቅጣት ላይ ትወረወርና ትረሳለህ፣ ትናቃለህ ማለት ነው። አላህ ረሻ አይደለም። ትናቃለህ፣ ትተዋለህ። ሰው አንዳንድ ፖሊሶችን ሰምታችኋል። የሆኑ ጥፋት አጥፊ ሰዎችን ይዙና ዝም በል አንተ እስር ቤት ከትቼ እንዳልረሳህ ንቀት። ያ ደግሞ ከዛ በላይ ነው። የአላህ ስብሐነሁ ወተዓላ ቁጣው ከዛ በላይ ነው። እምቢተኞችን፣ አመፀኞችን ሰዎች፣ አማጽያንን የሚቀጣባት የሆነች ኃይለኛ የጀሃነም እሳት አለ ማለት ነው። إنه من يشرك بالله فقد حرم الله عليه الجنة፣ በአላህ ላይ የሚያጋራ ማንም ይሁን በእርግጥ ጀነት ሐራሙ ናት። ጀነት ነው የሚቀርብኝ፣ ምን ችግር አለው ታዲያ?
እመለሳለሁ ወደዚህ ማለት የለም። ከሞቱ በኋላ መመለስ የለም፣ አይሰራም፣ አይሰራም። ይሄ ዕቃ ግዢ አይደለም። እንደውም አንዳንድ ዕቃ ራሱ የማይመለስ አለ አይደል? Expire ያደረገ አንዳንድ ዕቃ ከተበላሸ ተበላሸ፣ መመለስ የለም። እሺ ዋጋው ምንድን ነው? ومأواه النار መኖሪያው እሳት ነች። ከሁለት አማራጭ ውጭ ነገር ስለሌለ ነው። بعد الموت ባለው ዓለም ላይ ከሁለት ነገሮች ውጪ አማራጭ የለም። እነኛ ካፊሮቹ ويقول الكافر يا ليتني كنت ترابا የሚሉት እንደ አፈር በሆንና በቀረን ይሻል ነበር የሚሉት ከጀሃነም ምርጫ ሌላ ስላልነበራቸው ነው፣ ወይም ስለሌላቸው ነው፣ ስለማይኖራቸው ጀነትን አላገኙም። አማራጫቸው ያ وسيق الذين كفروا إلى جهنم زمرا የሚለው ሰራዊት ውስጥ ይካተታሉ። لقد كفر الذين قالوا إن الله ثالث ثلاثة 73ኛው አያ ላይ ሱረቱል ማኢዳ ደግሞ ይህን ያስከትላል። በእርግጥ ካዱ አሁንም እንደነዛ እነማ إن الله ثالث ثلاثة አላህ ከሶስቱ አማልክት አንዱ እሱ ነው ያሉ ደመሩት ማለት ነው። ኧረ እንዲህ አይነት መደመር የለም። ኧረ እፍረት እኮ ነው ፈጣሪን መደመር፣ አላህን ከፍጡራን ጋር፣ ኻሊቅን ከመክሉቅ ጋር። እሳትና ውሃ እንኳን አይደመሩም፣ አይስማሙም። እሳትና ውሃ የሚፈላው ውሃ እኮ በዕቃ ተደርጎ የሚፈላው ውሃ በግርዶሽ እኮ ሳይተያዩ፣ ምክንያቱም አይስማሙም። ግርዶሹ ቢከፈት ምንድን ነው? አንዳቸው አንዳቸውን ያጠፋሉ ወይም ይጠፋፋሉ። ፈጣሪን ከፍጡር ጋር ማመሳሰል ለይሰ ከሚስሊሂ ሸይኡን ወሁወ ሰሚዑ ልበሲር ይላል።